የኢትዮጵያ ብሔራዊ ቡድንና የማሜሎዲ ሰንዳውሱ አጥቂ አቡበከር ናስር ወደ ሜዳ ተመልሷል። ከደረሰበት የቁርጭምጭሚት ጉዳት አገግሞ ትናንትና ወደ ሜዳ የተመለሰው አቡበከር ናስር ከጎል ጋር ነበረ ወደ ሜዳ አብሮ የመጣው። በዚህም የሰንዳውስ ደጋፊዎችና አሰልጣኝ በሱ ደስታቸውን እየገለጹ ነው። አቡበከር ናስር ማሜሎዲ ሰንዳውስ ሱፐር ስፖርት ዩናይትድን 2-0 ባሸነፈበት ጨዋታ ተቀይሮ በመግባት ግብ ማስቆጠር ችሏል። የኢትዮጵያ ብሔራዊ ቡድን ኮከብ ካይዘር ቺፍስ ላይ ጎል ካስቆጠረበት ጨዋታ በኋላ ከሜዳ ርቆ መቆየቱ የሚታወስ ነው። ትናንት ወደ ሜዳ በተመለሰበት ጨዋታ ጎል አስቆጥሯል። ምናልባት ከአቡበከር ናስር ጎን ለጎን ሌላኛው ዜና፣ ሌላኛው ኢትዮጵያዊ አጥቂ ኡመድ ኡኩሪ ከቀናት በፊት በኦማን ሊግ ግብ ማስቆጠሩ ይታወሳል። ይህ መሆኑ ምናልባትም ለኢትዮጵያውያን ወጣት ተጫዋቾች የወደፊት ተስፋን ይሰጣል እየተባለ ነው። ከጎሉ በኋላ የሰንዳውሱ አሰልጣኝ ሞኮና ስለ አቡበከር ናስር የተለመደ አስተያየታቸውን ሰጥተዋል። ስለ አቡበከር ናስር ቀደም ብዬ ነግሬያችሁ ነበረ። ገና የ22 ዓመት ልጅ ነው። እየተሻሻለ የሚሄድ ተጫዋች ነው። እኛም ያመጣነው ብዙ ሲነገርለት ስለሰማን ብቻ ሳይሆን ብዙ ሲጫወት ማየት ስለቻልን ነው ሲሉ ሀሳባቸውን ገልጸዋል። ክለቡ ማሜሎዲ ሰንዳውስ በመጀመሪያው ጨዋታ በቴስ ጋላክሲ 1-0 በተሸነፈበት ጊዜ አቡበከር ናስር ለመጀመሪያ ጊዜ ተሳትፎ እንደነበረ እናስታውሳለን። በዛም ጥሩ እንቅስቃሴ ማድረግ ችሏል። 68ኛው ደቂቃ ላይ ተቀይሮ በመግባት በወቅቱ አሰልጣኝ ሩላኒ ሞኮያና እሱን ለማሻሻል ጠንክረው እንደሚሰሩ ተናግሮ ነበር። አሁን ያን ባሉት መሰረት ይመስላል አቡበከር ናስር ምርጡ አጥቂ ሆኗል በሳውዝ አፍሪካ ፕሪሚየርሺፕ። በዚህም ክለቡ ማሜሎዲ ሰንዳውስ በ10 ነጥብ ሁለተኛ ደረጃ ላይ እንዲቀመጥ አስችሏል። በአንደኝነት ሊጉን እየመራ ያለው ኦርላንዶ ፓይሬትስ በ1 ነጥብ ከማሜሎዲ ሰንዳውስ ከፍ ይላል። ሶስተኛ ደረጃ ላይ አማዙሉ አለ። አራተኛ ላይ ሮያል ኤኤም ክለብ አለ። አምስተኛ ላይ ቴስ ጋላክሲ ተቀምጧል። አምስተኛ ደረጃ ላይ የነበረው ቴስ ጋላክሲ ማሜሎዲ ሰንዳውስን ማሸነፉን እናስታውሳለን በመጀመሪያው ዙር ጨዋታ። በነገራችን ላይ በሳውዝ አፍሪካ ፕሪሚየርሺፕ ሁሉም ተጫዋቾች ያላቸው ጎል አንዳንድ ነው። አቡበከር ናስር ሁለት ጎል በማስገባት የኮከብ ጎል አግቢነቱን ካሁኑ መምራት ችሏል። አሰልጣኝ መኩያና ስለ አቡበከር ናስር መታገስ ያስፈልገናል፣ እሱን ለማሻሻልና ምርጥ ተጫዋች ለማድረግ ትንሽ ጊዜ ይወስዳል። የምንታገሰውንና የምንዘራውን ፍሬ እናጭዳለን። በእርግጠኝነት መሻሻል ይችላል። ባለፈው የውድድር ዘመን ኢትዮጵያ ውስጥ 14 እና 15 ጎሎችን ማግባት የቻለ ድንቅ አጥቂ ነው። ያን ጊዜም ቢሆን ወደኛ ለሙከራ ስለመጣ ብዙ ጨዋታዎችን ማድረግ ስላልቻለ ነው እንጂ ከሶስቱ ከፍተኛ ጎል አስቆጣሪዎች በተለየ ለብቻው ኮከብ ጎል አስቆጣሪ መሆን ይችል ነበር ሲሉ ምስክርነታቸውን ሰጥተዋል። እኔ እንደማስበው ወጣቶች ብዙ እድል አላቸው። እርሱ ሊሻሻል ይችላል። ይሻሻል ይችላል የምንለው እኛ በምንፈልገው መንገድ እና በክለባችን መርህ እና በሳውዝ አፍሪካ ዲሲፕሊን መሰረት እርሱን እንቀርጸዋለን ሲሉ ገልጸዋል። ይሁንና ጠንካራ ፉክክር እንደሚጠብቀው አልሸሸጉም ነበር። ከዚህ በፊት በነበረው አስተያየታቸው እርሱ ጀማሪ በመሆኑ ጨዋታው ሊከብደው ይችላል። ምክንያቱም በእርሱ ቦታ ላይ በርካታ ምርጥ አጥቂዎች አሉ። ፒተር ሻሉሌ አለ፣ ታቢሶ ኩቱሜላም ዝነኛ አጥቂ ነው። ከነዚህ በተጨማሪም ጊፍት ሞቱፕ አለ፣ ከርሚት ራስመስም አለ በአቡበከር ናስር ቦታ ላይ። ሌላኛው ምርጥ አጥቂም አለ፣ ፓውል ፍራንኮ አለ። ከነዚህ ጋር ለመወዳደር ለአቡበከር ናስር ቀላል አይሆንም። ነገር ግን ወጣት ከመሆኑ አንጻር ምርጥ ብቃቱን በማሳየት ለክለባችንና ለራሱ ምርጥ ሆኖ ይቀጥላል የሚል አስተያየት ሰጥተው ነበረ ትናንትና ከጨዋታው ማብቂያ በኋላ። በእርግጠኝነት ወደ ደቡብ አፍሪካ ያመጣነው እርሱ ላይ የተለየ ተሰጥኦና ብቃት ስላየን ነው። ያንን ብቃቱንም በሜዳ ላይ እያሳየን ነው። ከጉዳቱ ሙሉ ለሙሉ ሲያገግምና ወደ ሙሉ ተሰላፊነት ሲመጣ ለክለቡም ለራሱም ድንቅ ጊዜን እንደሚያሳልፍ ተስፋ እናደርጋለን። አሁን ላይ ከ60 ደቂቃ በኋላ እየተቀየረ በሶስት ጨዋታ ሁለት ጎሎችን ማስቆጠር ችሏል። በደቡብ አፍሪካ ፕሪሚየርሺፕ ማንም ተጫዋች በሙሉ ደቂቃ ተጫውቶ እስካሁን ሁለት ጎል ሊያስቆጥር አልቻለም። ይህን ያደረገው አቡበከር ናስር ብቻ ነው ብለዋል። በዚህም ክለባችን በ1 ነጥብ ዝቅ ብሎ ከኦርላንዶ ፓይሬትስ ሁለተኛ ላይ ነው ያለው። ደስተኞች ነን። ገና ሊጉ እየተጀመረ እንደመሆኑ ወደፊት ትልቅ ፉክክር በማድረግ የአፍሪካ ሻምፒየንስ ሊግን እና የሳውዝ አፍሪካ ፕሪሚየርሺፕን ዋንጫ የማንሳት ህልም አለን ሲሉ አሰልጣኝ መኩና ገልጿል። አቡበከር ናስር የተወለደው በ1992 ዓመተ ምህረት ነው። አሁን ላይ እድሜው 22 ነው። ትውልድና እድገቱ በአዲስ አበባ ነው።
አሁን በማሜሎዲ ሰንዳውንስ የሚለብሰው መለያ ቁጥሩ 25 ነው። አቡበከር ናስር የወጣትነት ጊዜውን ከ2014 እስከ 2016 በሐረር ከነማን ያሳለፈው። ከዛ በዘለለ በኢትዮጵያ ቡና ከ2016 እስከ 2022 ወይም በእኛ 2014 ድረስ ቆይቷል። 29 ጎሎችን ማስቆጠር ችሏል ለኢትዮጵያ ቡና። ለኢትዮጵያ ቡና አጠቃላይ የተሰለፈው የጨዋታ ብዛት 23 ነው። ወደ ማሜሎዲ ሰንዳውንስ በ2022 ወይም በዘንድሮ 2014 ከሄደ በኋላ ሶስት ጨዋታዎችን አድርጎ ሁለት ጎል ማስቆጠር ችሏል። ለኢትዮጵያ ብሔራዊ ቡድን ደግሞ 15 ጨዋታዎችን አድርጎ አራት ግቦችን አስቆጥሯል። ይሄ ማለት ከ2019 ወዲህ ማለት ነው። በ national team ኡ ውስጥ በኢትዮጵያ ብሔራዊ ቡድን ማለት ነው ከ under 17 ተጫውቷል። ከ17 ዓመት በታች፣ ከ23 ዓመት በታች ተጫውቷል። አሁን ደግሞ ለዋናው ብሔራዊ ቡድን እየተጫወተ የሚገኝ ምርጥ አጥቂ ነው። ምናልባት ማሜሎዲ ሰንዳውንስ ዝነኛ አጥቂ የነበረና ወደ ሌላ ሊግ ሄዶ የነበረውን ዙንጉን አስፈርመዋል። ከሰሞኑ የእርሱ መምጣት በሰንዳውስ ውስጥ በጣም የአጥቂዎች ብዛት አለ። ምናልባት የተወሰኑት በዝውውር መስኮት ወደ ሌላ ይሄዳሉ የሚል ጭምጭምታ ነበር። እነርሱ በሳውዝ አፍሪካ ሊግ የሚቆዩ ከሆነ አቡበከር ናስር ትልቅ ፉክክር ይጠብቀዋል። ቢሆንም ካለው እድሜ፣ ካለው ተስፋና እንዲሁም የማሜሎዲ ሰንዳውስ አሰልጣኝ ጨምሮ ደጋፊዎች እያሳዩት ያለው ድጋፍ ወደፊት ምናልባትም የአፍሪካ ወይም የዓለማችን ምርጡ አጥቂ ሊሆን ይችላል የሚል ተስፋ አለ። የዛሬን አበቃ ነው። በኢትዮጵያ ውስጥ የሚካሄዱም ሆነ ከኢትዮጵያ ውጭ የሚከናወኑ የኢትዮጵያውያን የስፖርት ሰዎችን ታሪክ እንዲሁም ጨዋታዎችን፣ የአትሌቲክስ ውጤቶችን በተደጋጋሚ እንሰራለን። Like፣ share፣ subscribe በማድረግ አዳዲስ መረጃዎችን እንድታገኙ ጋብዛችኋለን። የዛሬን አበቃው። መልካም ጊዜ።